እኔ date ሳረገው የነበረው ሰውዬ በተክሊል ያገባ፣ ከሚስቱ ጋር የሚኖር፣ ሁለት ልጆች ያሉት።
እና እኔ by the way 16 ጊዜ ኢየሱስን በአካል አይቻለሁ። በምን? በአካል አሁን አንተ እንደሚያየው face to face 16 ጊዜ አይቻለሁ።
ዛሬ ከጓደኞቼ ጋር ኳስ ላይ ልወጣ ስለሆነ ማለት ነው።
እኔ በጣም ነው በባዶ የሚመቸኝ። ሲጀመር ሁሉም ሴቶች ራሱ በባዶ አይደል እንዴ? እናቴ ራሱ ሳይቀር በባዶ ነው የሚመቻት።
በመጥፎ መታወቅ ይፈጥናል ብላችሁ እንዲህ ነውራችሁን ሜዳ እየዘራችሁ
እናንተ በእናታችሁ ተደባደቡ። ይኸውላችሁ ትክክለኛ መፍትሄ ነው። ፈጣሪ ነው ያመላከታችሁ ይሄን ነገር። ከላይ የወረደ ራእይም ሊሆን ይችላል።
ባልደርስ እንኳን እንደምሻው ከበቃው ጫፍ ጫፍ ከንፈር መቼ ጥምና ወለላ ማር።
አልተማርኩም።
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። እንደተለመደው ቤተሰቦች ይህንን ቪዲዮ ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት comment አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
እሺም አላለችኝ እምቢም አላለችኝ።
እሺ።
ሁለት ልጅ ወለደች ጠብቅ እያለችኝ። ከባድ ነው።
የተመታች
እና እኔ by the way 16 ጊዜ ኢየሱስን በአካል አይቻለሁ። በምን? በአካል አሁን አንተ እንደሚያየው face to face 16 ጊዜ አይቻለሁ። በህይወት እያለሁ ኢየሱስ ዳግም እስከሚመጣ 66 ጊዜ ኢየሱስን ራስን እገልጣለሁ ብሎ ነግሮኛል። ስለዚህ አሁን 16 ነው የቀረው፣ 50 ምናምኑ አለ። ገባ። ስለዚህ ምንድነው ያ የተከሰተው? በጣም እየጸለይኩ ነበርና በድምፅ ተናገረ። ዛሬ ቤት እመጣለሁ ተዘጋጅ አለ እና እየጸለይኩ እሺ ብዬ እየተዘጋጀው እያለው የሚገርመው ነገር ጣራ ነበረች። እሱ ደግሞ ቪዲዮ አለ። የሚገርመው ነገር ጣራው እንደዚህ ቀደደና normal እያየ እየጸለይኩ እያለ መጣ።
ቪዲዮ ቀርጿል።
የኛው የመላኩ ነው፣ የቪዲዮ ቀረጹት የመላኩ ነው። ያኛው ቀጥታ ጣራውን እንደዚህ ቀደደና መጣ።
እናየዋለን።
ይሄ አከምባሎ ራሱ የሆነ ሰውዬ እኔ ከየት ነው ቆይ የሚያመጡት? እኔ ማለት እነዚህ ሰዎች አይደሉም ጥፋተኛ። ይሄ እንደዚህ እንደዚህ የሚሉት ይሄ የሚያወራው ሰውዬ አይደለም ጥፋተኛ። ይህንን ሰውዬ show አዘጋጅተህ ና ቁጭ ብለህ አውራ ብለህ የምታመጣው ሰውዬ ነው። አንተ ነህ ጥፋተኛ። አንተ ራሱ አከምባሎ ራስ ነህ።
ዛሬ ከጓደኞቼ ጋር ኳስ ላይ ልወጣ ስለሆነ ማለት ነው። እንዳትደውይልኝ፣ ይበቃሻል።
ኧረ እባክህ እንዳትደውይልኝ። ጨምር ጨምር፣ እንዳትደውይልኝ።
እንዳትደውይልኝ፣ እንዳትረብሽኝ።
አልደውልም።
ያው ይበቃሻል፣ ይበቃሻል፣ ይበቃሻል። አሁንስ በቃ እንዳትደውይ፣ ነግሬሻለሁ።
ሂድ።
ትደውላለች እና ሲስ ትደውላለች፣ አይቀርም መደወሏ። ትንሽ ቆይ እስኪ።
ቆለጥ ግን በጣም ነው የሚመቸኝ። ሁሉም ሴት ግን ሲያስመስል ነው እንጂ እኮ ቆለጥ ይወዳል። እኔ በጣም ነው በባዶ የሚመቸኝ። ሲጀመር ሁሉም ሴቶች ራሱ በባዶ አይደል እንዴ? እናቴ ራሱ ሳይቀር በባዶ ነው የሚመቻት።
በመጥፎ መታወቅ ይፈጥናል ብላችሁ እንዲህ ነውራችሁን ሜዳ እየዘራችሁ እውቅና ለማግኘት እይታ ለማግኘት የምትታትሩ ሌላው ይቅርና ለቤተሰባችሁ ለስማቸው ፍሩ። ሐሳባችሁ ሰምሮ ቢሳካ እንኳን ድንገት የሰራችሁ ስራ ከሚሊዮን ተሻግሮ በቢሊዮን እይታ በሰዓት በማግኘት ሙገሳና ትችት ቢያዘንብላችሁም በቅርብ ለሚያውቃችሁ ለሚወዳችሁ ሰው ማሳፈሩ አይቀርም። መገላለጥ፣ ስድብ፣ መነቋቆር፣ የራስ እየካቡ የሌላውን ማጥቆር እይታ ያገኛል ብላችሁ ካላችሁኝ በሚገባ ያገኛል። መጥፎን የሚደግፍ ተከታይ ይኖራል፣ እንክት አድርጎ ይኖራል። ነገር ግን አሁን ላይ የትኛው ሰዳቢ ወይ ጥላቻን ዘሪ በእይታም ሆነ በተከታይ ቁጥር ማስተርን ይበልጣል? የለም። ስለዚህ አስተውሉ፣ ራሳችሁን ሁኑ። ለፍቶ ባሳደጉ ወላጆቻችሁን ተው፣ አታስኮንኑ። ሰላማችሁ ይብዛ።
እኔ date ሳረገው የነበረው ሰውዬ በተክሊል ያገባ፣ ከሚስቱ ጋር የሚኖር፣ ሁለት ልጆች ያሉት ባለትዳር።
የዚህን ያክል ከረበሸሽ ለምን አትነግሪያትም?
ታውቃለች።
Seriously?
ጭራሽ ሚስትየውም ታውቃለች። ከዛ አሁን አንቺ እዚህ ጋር ወጥተሽ ተቀይሬያለሁ፣ እኔ ሌላ ሰው ሆኛለሁ፣ እንደዛ ነበረ ብቻ በቃ ምናምን ምናምን ልትል ነው እሷ። እንግዲህ በተክሊል ያገባ ሚስት እንዳለው ታውቃለች፣ ልጆች እንዳሉት ታውቃለች። በቃ ስራሽን እኮ የሰራሽውን ሰርተሻል። አሁን ተቀይራ ሊሆን ይችላል አላቅም፣ ግን ዝም ይባላል። በቃ አይወራም እንደዚህ። እንደ ድፍረት መተሽ ታወሪያለሽ እዚህ።
ኧረ እንዴት እንደ በቃ ደባሪ ሆናለች ባህሪዋ፣ ምኗ ሰነፍ፣ ተኝታ ተጋድማ መዋል።
ታንኮራፋለች ብሎኛል ራሱ ኤክሷ።
አረ ካልሲዋን ጫማ ያላለኝ ነገር የለም። አታጥብ ሰው እንዴ ካልሲውን አጥብ።
አንድ ነው ያላት እኮ።
ዝም በይ ዝም በይ። ደህና ወይ መቅድዬ፣ እንዴት ነሽ የኔ ቆንጆ የኔ ኬክ፣ ደህና ነሽ? አንቺ እኮ ጀግና እኮ ነሽ። እኔ እኮ ልጆቼን ራሱ ስላንቺ ነው ምሳሌ የምነግራቸው። በእውነት ጠንካራ ሴት። እኔ እንዴት አቻችለሽ ይህን ሁሉ እንደምታደርጊ በእውነት interview ዩቲዩብ የማይረባ ሰው ከሚያቀርቡ አንቺን ጠርተው ለህዝብ ራሱ ኑሮሽን ብታሳይ በእውነት። እሺ እናቴ፣ ነገ እንገናኛለን። እሺ የኔ ውድ፣ እሺ፣ እሺ የኔ ፍቅር፣ እሺ እማዬ፣ እሺ እናቴ፣ እሺ።
አሽቃባጭ አሽቋላጭ እንዳለ ቋቋቋላጭ አንቺ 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 በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። እኔንማ gaslight አድርገሽ በልተሽኛል በዚህ አይነት።
አንዳንድ ሰው እንደዚህ ነው።
እናንተ በእናታችሁ ተደባደቡ። ይኸውላችሁ ትክክለኛ መፍትሄ ነው። ፈጣሪ ነው ያመላከታችሁ ይሄን ነገር። ከላይ የወረደ ራእይም ሊሆን ይችላል።
እንደባደብ እያሉ።
የኢትዮጵያ ሕዝብ ጸሎት ተሰምቷል። ማንም ሰላማዊ የሆነ ሰው ሊያስታርቃችሁ እንዳይሞክር፣ በመሀል ሰላም የሚባል ነገር እንዳታመጡ፣ እንዳትሰሙ፣ ተደባደቡ። ከቻላችሁ ደግሞ ይሄንንም ሰው ይጨምሩት። በጣም ተደባደቡ፣ በጣም ተጎዳዱ፣ በጣም ተደባደቡ። ምንድች ብላችሁ እንዳትሰሙ በእናታችሁ በፈጠራችሁ።
እወድሻለሁ ግን ይሄን ስታረጊ አልወድም።
ጀምር።
ፈሰሽ ሆዴ ጨው ስትይኝ።
ራስ
በይ።
እንዳታስገባኝ።
እወድሻለሁ ግን
ሽንት ቤት ስገባ ስልክን ይዘህ ስገባ አልወድም።
ስለምቆይ።
ስለምትቆይ።
እወድሻለሁ ግን ይሄን ስታረጊ አልወድም። ቤቱን አጽድቻለሁ። አርፈህ ተቀመጥ። ወይኔ። እወድሻለሁ ግን ይሄን ስታረጊ አልወድም።
እወድሃለሁ ግን ከቤት ስትገባ ጫማህን አውልቀህ ካልሲን አውልቀህ ጥለህ ጫማ order ሳታስቀምጥ ስትገባ።
እንዴት ነው መሆን ያለበት ታዲያ?
ጫማ ካልሲ ቆሻሻ ከሆነ ቆሻሻ ውስጥ መክተት፣ ንጹህ ከሆነ ደግሞ ንጹህ ቦታ መክተት፣ ጫማን መደርደር።
እንዴት ይሁን? አይታየኝም ነው።
በቃ እሱ ስታረግ እጠላሃለሁ።
አይታየኝም። አይታየኝም።
ቆሮጭ ቆሮጭ።
እወድሻለሁ ግን ይሄን ስታረጊ አልወድም። ቤት ውስጥ ስገባ ገና ልሰራ ነው ስትይኝ ምግብ እወዳለሁ። አንቺን ግን ልጠላሽ እችላለሁ።
ምግብ ሁሌም ሁሌም።
እወድሻለሁ ግን ይሄን ስታረግ አልወድም።
እወድሃለሁ ግን ስታኮራፋ በጣም ነው በቃ።
ትራሱ እኮ ነው፣ ትራሱ ነው፣ ትራሱ እኮ ነው።
ያንኮራፋል። ወንድ ልጅ
እግዚአብሔር ሁሌ ትራሱ ነው።
ባልደርስ እንኳን እንደምሻው ከበቃው ጫፍ ጫፍ ከንፈር መቼ ጥምና ወለላ ማር ዳበስ አርገኝ ውረድ በገላህ ከገላዬ ተረማመድ ግድ የለም ፈቅዳለች ነፍስያዬ ላንተ ብቻ ላንተ ብቻ።
ሴቷ ስብሀት ብለናታለች።
ዶክተር አንዴ ላውራ። አይ እሱ ጋር መፍትሄ
አንተ አይታይም እንዴ? ከተፈጥሮ ጋር እያወራሁ እኮ ነው።
አይ እዚህ ግቢ ካሉት ዶክተሮች እሱን የተሻለ ሂድ አውራ ብላኝ ነው።
ኧረ እባክህ።
ተቀየረ።
ማን ያለ?
ነርስ ሆናለች።
አትዋሽ።
ኧረ የምሬን ነው።
ስማም ይችላሉ እኮ ሁሉንም ነው መበልጣቸው እዚህ ግቢ። የልብ ቀዶ ጥገና እየተነሳ እኔ ነኝ አንደኛ ይላል። ኩላሊት የሚያደርገውም እኔ ነኝ አንደኛ ይላል። እኛ ማን አወቅን?
ኧረ አንተ ነህ።
እንዴ እኔ አሁን የራስ ምታት specialist ነኝ። አስበው ጭንቅላት የሚያክል ነገር የምቆጣጠረው ሁሉንም የሚያዛቸውን እኮ ጭንቅላት ነው።
መፍትሄ ስጠኝ።
እኔ ግን አንድ ቀን እጣላለሁ። ይሄ አብሶ የልብ specialist ኦች እጣላለሁ። ምን ፈልገህ ነው አንተ?
እኔም መፍትሄ እንድሰጠኝ ነበር።
ምንድን ነው ያመመህ?
ከሴት ጋር ስቆም እየቆመብኝ ነው።
እና እኔም እኮ ይቆምብኝ። ይገርማል እንዴ ህንዲድ ሻሩክ ይቆምበታል።
አርጀንቲና ሂድ ሜሲ ይቆምበታል።
ዶክተር አችልም አንተ ዝም በል።
ግብጽ ሂድ ሳላ ይቆምበታል።
ጤነኛ ነኝ።
በጣም ጤነኛ ነኝ።
ግን ሌላ አለ ደግሞ ያን
አንተ በቃ ሂድ ጎበዝ ነህ። ሂድ ሂድ ሳት በሽተኛ እንደው ማለት ስንፈቶች ባለብህ ታከም ታከም።
አንድ ጥያቄ ጠይቀሃለሁ።
አልተማርኩም።
በመማር አይደለም።
በምችለው።
በምትችለው። የገና መጫወቻዎች ሁለት አሉ። መምቻውና ኳሱ።
እሺ።
ኳሱ ምን ይባላል?
እንዴ በፈጣሪ፣ ያኛው ቂሌ ነው ጊሌ?
እንደፈለግ ንገረኝ። ስሙ።
ያኛው ምንድን ነበር? አልተማርኩም እያልኩ።
ይሄ ከመማር ጋር anyways አላስጨንቅም።
ነግሮ ነበር አልተማርኩም እያለ። ሩር ነው አይደል የሚባለው? ካልተሳሳትኩኝ ሩር መሰለኝ። Guys፣ ብዙ ሰው 1 ብር 1 ብር ይሄ ነው፣ 1 ብር ይሄ ነው፣ 1 ብር ይሄ ነው እየተባለ ማለት ብዙ ሰው እየገመተ ነበር። እኔ ግን ትክክለኛውን 1 ብር አግኝቼዋለሁ። ትክክለኛውን 1 ብር ማለት ነው። እስኪ ቪዲዮ ላሳያችሁ መጀመሪያ።
I have an idea. Huh? Why don't we take him with us?
ይኸው ይሄ ነው 1 ብር። ይሄ ጸጉራሙን እንዲህ ያደረገው ማለት ነው።
ለምን ራሳቸውን አስማምተናቸው ይዘናቸው ሄደን ለምን ከኛ ጋር እዛ አንድ ላይ ቀውጥ አናደርገው?
ይሄ
ደስ ይላል።
በጣም አሪፍ ሀሳብ። ያማ እንዴ ደፋር ይሄ ሀሳብ አምጡ በእናታችሁ።
እንዴ Who knows? Who knows? እንዴ እዛ ያለው እኮ life እኮ ተመችቷቸው ይሄ በ 90 00 ምናምን ያለ ያስተሳሰብ phobia ቸው በ sweet መልክ ይወጣላቸዋል ብዬ ነው። አዎ፣ ኧረ እንዴ ለምንድን ነው የሚጮህብኝ? እሺ።
ድምፁን ሰማችሁት አይደል? 1 ብርን የምታውቁ ሰዎች ማለት ነው። ድምፁን ከዚህ በፊት የምታውቁ ሰዎች በቃ ይሄ perfect match ነው። Perfect match ማለት ነው። እዚህ ጋር ጥርሷ እንዳለች ሆና የድምፁ tone በቃ እኔ በምንም ተአምር ሊቀየር አይችልም። ራሱ ነው ራሱ ማለት ነው። ደጋግማችሁ ድምፁን ስሙት። ካላመናችሁኝ ድምፁን ደጋግማችሁ ስሙት።
ምን ልታደርግ ነው? ልብሶቼን ላጥብ ነው። ዛሬ ስላሌለው ወደ 7 ወይ 8 ሰዓት እንጀራ ጋግረህ ትጠብቀኛለህ። እሺ። ሰላም ዋላችሁ። ሰላም ዋልሽ በቀለ። ሰርግ እንዳለብን አልረሳሽም አይደል? አልረሳሁትም። ይኸው የምለብሰውን እያዘጋጀው ነው። ጥሩ፣ ቶሎ ቶሎ በይ። እሺ። ያው ለሰርግ አሪፍ ነው ማለት ነው። ሲጀመር ከዚህ ውጪ ምን አለኝና? የሚታጠብ ልብስ ይኖራት ይሆን?
ወይኔ ተው እንዳትነካው። ገደለች ገደለች። ወሰደ።
ቆሽሾ ነው እዚህ ያደረገችው።
The one the only ቀሚሷን። Don't do it, man። አጠበው። ድሮም ድሮ ነች mother።
እዚህ ጋር አስቀምጬው አልነበረ? የት ሄደ?
በቃ ገላጊው እሱ በቤቱ ጥሩ መስራቱ ነው።
ናኦል። አቤት። ና እስኪ የሆነ ቀሚስ ፈልግልኝ። እዚህ ጋር አስቀምጬው ነበር። እሺ፣ የቱ ጋር ነበር ነው ያልሽው? ሰው የጆሮ አይሰማም። እዚህ ጋር ውይ፣ እዚህ ጋር የነበረውንማ እኮ አጠብኩት። ምን ነው?
በፎርቢሽ ነው ሰርጉን አስቀረ mother ን። Mother ድሮም mother ነች።
በይ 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 በይ፣ የእኔም እኮ በርበሬ ያልቋል። ጥርም ቢያበለኝ ነው። አዎ ነገስ በዓል ነው። ነገ ወዲያ መጥቼ አስፈጫለሁ። እስቲ አንቺ እዛው ወፍጮ ነሽ? አዎ እዳረኛው ነው መር ደግሞ እዳረኛው ሌላው ሚዛናቸው ይዋሻል። በይ በይ፣ ደግሞ እንደዚህ ስታወሪ አንዱ ስልክሽን እንዳይሞጨልፍሽ። በይ በይ ደህና።
Mother ሰላም ዋሉ።
ወይ። ሰላም።
ልጆትን እኮ እስር ቤት ሂጄ ጠየቅኩት እኮ።
ጠየቅከው?
እናቴ ናፍቃኛለች።
ምን ብለህ ጠየቅከው?
እናቴ ናፍቃኛለች መታ ትጠይቀኝ ብሎኛል።
ገደል ግባ፣ ገደል ያግባ፣ በዛው ያስቀርበልልኝ። አንተ ስትር ደግሞ ምን ብዬ ነው እሱ የምጠይቀው?
ልጆት አይደል?
ሞሰቡ እንዲያውም ሞሰቡ አረፈ፣ ወጥም እንጀራም እያደረ ነው እሱ ገባልኝ በኋላ እንዲያው ፈጣሪ ሆይ እንዳይወጣልኝ እሱ ልጅ ከወጣ ነው እኔ እገባለሁ እንጂ እሱ ሰው ነው እንዴት ልጅ ነው እሱ?
ምን አድርጎት
እሱ ከኔ ወደ አይደለም የወጣ። ቴሌቪዥን አለችኝ፣ የእኛን ቲቪ ታውቃታለህ?
አዎ።
ሬዲዮንም ታውቃታለህ? ያችን ጥንት የሬዲዮ እሱ ሳይወለድ በፊት ነበር የገዟቸው። እሱ ሳይወለድ እነሱ ሳይበላሹ እሱ ተበላሸብኝ። እዚህ በላይ ውርደት አለ? አይ ጥቃት አስጠቃኝ እኮ የሌሎች ልጅማ ተወኝማ፣ ሆድ አታስብሰኝ። ተወኝ ተወኝ።
አንዴ ልጠይቅህ፣ ከጤናና ከገንዘብ የቱን ትመርጣለህ?
ገንዘብ።
ማለት ከጤናና አንተ ጤና አንተ ገንዘብ ኖሮክ ያ ገንዘብ እኮ ላያድን ይችላል።
ቤተሰቤን ግን ያኖራል። እኔ መሞት ነው የምፈልገው። ጤና ምን ይሰራል?
ከምንም በላይ ጤና እኮ ነው የሚያስፈልግ። ጤና ሲኖር ሰርተህ እኮ ገንዘብ ማምጣት ትችላለህ።
አሁን ለምሳሌ ጤና ይነሳና 10
ቤተሰቡ ደስተኛ አይሆንም። አንተ ጤና አጥተህ ገንዘብ ቢኖርም።
ምን አገባኝ ስለ እኔ ቤተሰብ። ስሚኝ፣ ቆይ አንዴ አንድ ነገር ስሚኝ። ጤናና ገንዘብ ነው ያልሽኝ። አሁን ለምሳሌ 100 ሚሊዮን ብር ይሰጥህና ጤነኛ ከምትሆን ወይ ደግሞ ጤናህን አጥተህ 100 ሚሊዮን ብር ከምታገኝ ብባል ጤና ልጣ፣ ከዛም በኋላ ልሙት፣ እኔ በጤና እጦት ልሙት፣ ቤተሰቦቼ 100 ሚሊዮን ብር ያገኙ፣ የሰላም የደስታ ኑሮ ይኑሩ።
ምን ብላ ትከራከረው?
ሲጀመር ጀምሮ ነው ጤነኛ ሆኖ ያየሽው?
እነሱ ደስተኛ
ድሃ የትኛው ድሃ ነው ጤነኛ?
ጤና ከምንም በላይ ነው። አሁን አላየህም? ውጭ ላይ ራሱ በጣም ጤና የሚኖርሽ ኖሯቸው መዳን አቅቷቸው
ሚሊዮነሮች አይደለም። ስሚኝማ፣ ገንዘብ ሲኖርሽ ነው ጤነኛ የምትሆኝ። እንዲሁም የተመጣጠነ ምግብ ትበያለሽ፣ በየወሩ checkup ትሄጃለሽ።
እኔ ያልኩህ እኮ ከጤናና ከገንዘብ ነው ያልኩህ። ጤናህን አጥተህ
Normally ማ reality ው ጋር እንሂድ። እኔ አሁን አንቺ እንደ ጠየኩሽ አማራጭ ሰጠሽኛ። 100 ሚሊዮን ብር ከሚሰጥና ጤናን ከምታጠጣ ብባል እኔ ጤናዬን አጥቼ ልሙት፣ በቃ ልሙት፣ ህይወቴ ይለፍ፣ ከዛ ለቤተሰቦቼ 100 ሚሊዮን ብር ይሰጥ፣ እሱን ነው የምመርጠው።
ቤተሰቦቹ ደስተኛ የሚሆኑ ይመስላል?
ይለምዱታል በጊዜ ሂደት። ውይ በእናታችሁ ይሄ ልጅ እኮ ለእኛ ሲል ሞተ።
መቼም።
ምንም ብትይ አታሸንፊው መሆን በቃ ማለት እውነት እኮ ነው። ጤና ይበልጣል ገንዘብ ይበልጣል ተብሎ አንድ ሰው ከተጠየቀ እንደ ሰውየው ነው። እኔም ብጠይቁኝ ሀሳቤ ሌላ ሊሆን ይችላል፣ ወይ ደግሞ እንደሱም ሊሆን ይችላል። ግን ልጁ እዚህ ጋር ምንድን ነው ያለው? በቃ እኔ ጤናዬን ልጣ አለ። ማለት ገንዘብ ይበልጥብኛል፣ ገንዘቡ ለእኔ ሳይሆን ለቤተሰቦቼ ቢያንስ ይተርፋል እኔ ከሞትኩኝ የሚል መከራከሪያ ካመጣ ከባድ ነው። ምን ብላችሁ ታሳሙ? በቃ ህይወቱን already እሱ sacrifice አድርጓል። ገባችሁ? ልሙት በቃ እኔ ብሩ ግን ለቤተሰቦቼ ይሁን ያለው ሰው እንደዛ ካለ ምንም ብለሽ ብትከራከሪው ልታሳምኘው አትችይም። እናንተስ ጤና ይበልጣል ገንዘብ ይበልጣል? ይሄ ብዙ ጊዜ ሰው የሚያነሳበት point ነው። እስኪ ምን ታስባላችሁ?
ነው ማድረግ ዛሬ እንትን
ሼፎች ሚስቶቻቸው ምግብ እየሰሩ ሲያገኟቸው
እና ትንሽ የቂጣ ነገር ሰራና እንትን ነገር ሻወርማ ነገር ሰራላታለሁ። ስራ ደክሟት ነው የምትመጣው። እንዲያው አታውቅም። እሺ እሺ እሺ፣ surprise ነው ማድረግ።
የሼፍ ሚስት።
የኔ እናት፣ የኔ ውድ ሚስት። ምን እያልሽ ነው?
ቆይ ቆይ፣ አንዴ ላስረዳ። አንዴ።
አምኜሽ ነበር እኮ እማ።
ታስበው አይደለም። አንዴ።
ምንድን ነው ከዚህ በላይ ምንድን ነው?
አንዴ አዳምጠኝ። አንዴ።
ምንድን ነው ማዳመጥሽ?
ስለቆየብኝ
ምግብ ስትሰራ አግኝቷት ነው ይሄ ሁሉ ነገር።
ማለት መታገስ አቅቶሽ ነው?
እኔ cheat እያደረገች ያዛት ብዬ።
በኩሽና ላልገባ kitchen ህን ላልረግጥ ብለሽ መለሻ እንዴ ተጋባ ነው? እንዴት እንደዚህ ታደርጊያለሽ? አምኜሽ ነበር። ውጭልኝ፣ ውጭልኝ። ስንቴ ነው በቲማቲም ቢላ ሽንኩርት አትክተፍ ያልኩት? ሽንኩርት እንደዚህ አይከተፍም። ስንቴ ወይኔ መክተፊያዬ።
ገበያ ሄዳ አሮጊት ላይ እቃ ስትገዛ።
ማነው? 200 ብር፣ 300 ብር፣ 300 ብር፣ 400 ብር፣ 400 ብር፣ 500 ብር፣ 500 ብር፣ 500 ብር፣ 600 ብር፣ 600 ብር፣ 600 ብር፣ 600 ብር፣ 600 ብር፣ 700 ብር፣ 700 ብር፣ 700 ብር፣ 700 ብር፣ 700 ብር፣ 700 ብር፣ 800 ብር፣ 800 ብር፣ 800 ብር፣ 800 ብር፣ 900 ብር፣ 1000 ብር፣ ያው 1000 ብር ነው።
የኢቢኤስ አዘጋጁ ዘውትርና ጥበብ ጭፈራ ታዳሚውን አስደመሙት ይላል። እስኪ ምን አይነት ጭፈራ የሚጨፍሩት? እንዴ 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 እንዴ! እቺ ቤት ትችላለች ሰዎች እ እህ እህ እህ። Wow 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 wow! የምር ይችላል። መጣች ያቺ ደግሞ። እሷም ጎበዝ ነች guys።
የምር ጎበዞች ናቸው። የምር ማለት በጣም ነው የሚችሉት። የዘውትር ግን አንደኛ ነው። አንደኛ ማለት ብዙ አይነት talent ያለው ሰው ነው። ብዙ አይነት ማለት ነው። እቺ ደግሞ ምንድን ነች እባካችሁ? እሺ።
በሰሞኑን ዓለማችን ላይ እየወረዱ ካሉ ዱብዳዎችና ማህቶች ሁለት ማህት ወርዷል። አንደኛው የመሬት መንቀጥቀጥ እየወረደ ሲሆን፣ ሁለተኛ ይኸው የኑሮ ግሽበት። አው የኑሮ ውድነት፣ የኑሮ ግሽበት በአፍጥሙ ሊደፋን ነው። Already ወርዷል። እናቴ መውረዱ ሳያንስ አርፎ አልተቀመጠም። አንዴ ከፍ አንዴ ዝቅ፣ እኛም ከሱ ጋር አንዴ ከፍ አንዴ ዝቅ፣ አንዴ ከፍ አንዴ ዝቅ። ኮሌታችን አለቀ እኮ። ይኸውላችሁ ይሄን የኑሮ ግሽበትና አሁን ያለንበትን የድንገተኛ የመሬት መንቀጥቀጥ በጸሎት ካልሆነ ቦታውን አይቀመጥም። በርትተን ነው መጸለይ ያለብን። እኔማ እኮ የሆነ ሰዓት ጉልበቷን ብሏት በወጌሻም አይመለስም። እሙን ነው፣ ተፈጥሮ ነው። እዚህ በእግዜር ስራ ላይ አንገባም። እሱም ሆኖ ሳለ ግን እግዜርም ያለንን ነገር ደበቅ እንድናደርግ መብት ሰጥቶናል እኮ። እንደ ግዴታ የምናስበው ነው። ልብስ ስትገዙ ለማሰሻ ከዚች ጋር ትቆርጡታላችሁ። የጎረምሳ መቀመጫ ፍንክት እኮ ነው የሚያክሉ። ስለ እውነት ሳይሽ ጥሩ ሰው ነሽ፣ ቆንጆ ነሽ። እና ቆይ አንተም እንደሷ እንቁልቢጥቢጥ አትበል፣ ረጋ በል። እየሰሩ አይደል? ደግ ነሽ፣ ምክር ትሰሚያለሽ። ይሄ እኮ ሸርሸር ሸርሸር ቦርቦር ቦርቦር ይደረግ አንድ ትልቁ ማሰሮና ሶስት ጀበና ያወጣዋል እንዴ! አረ አረ!
ይቺ ሴት ይህንን ቀሚስ በ115 ሺህ ብር ገዝታ ባሏን surprise አድርጓለች። ባሏ ሚስቱ በ115 ሺህ ብር የገዛችውን ቀሚስ ወዶታል፣ ደስ ብሎታል። ሴቶችም ልክ እንደዚህ ሴት ማለት ነው ባሎቻችሁን በ115 ሺህ ቀሚስ እየገዛችሁ surprise አድርጉ።
አንተ ተልእኮ ምንድን ነው? ይሄ ተልእኮ አለው። ይሄ ዜና የሚሰራው ተልእኮ አለው። እሷስ 115 ሺህ ብር አውጥታ ቀሚስ መግዛቷ ተውት፣ ቅብጠት፣ የቅብጠት ጥግ ነው። ሰው ኑሮ ተወዷል ብሎ በሚያብድበት ዘመን እንደዚህ ተውት። አንተ ግን ምን ቤት ነህ? ሚስቶች ባሎቻችሁ እንደዚህ surprise አድርጉ እያልክ የስንቱን ቤት ትዳር ሊያፈርስ ምን አስበ ነው? ማን ነው የላከ? ምን አስበ ነው? ሚስቶች አስባችኋል? እንደዛ ቢያደርጉ ባል ገመድ ይዞ ነው የሚወጣው፣ ወይ ቤቱን ምኑን ጥሎ በልዩ አድርጎ እ?
ሀብታም ወንድ ይመቸኛልና ድሃ ወንዶች ሲያስጠሉ ሁለት የተለያዩ አረፍተ ነገራቶች ናቸው። ሸንቀጥ ያለች ሴት ትመቸኛለች እና ወፍራም ሴቶች ሲያስጠሉኝ ሁለት የተለያዩ አረፍተ ነገራቶች ናቸው። So እንደ ህዝብ የሚመቸን ነገር ላይ focus እያደረግን ማይመቸንን ነገር ብንተው የት በደረስን ነበር። የሚመቻችሁን ነገር ለማሳወቅ ማይመቻችሁን ነገር መዝለፍ፣ ማዋረድ ግዴታ የሚመስላችሁ ሰዎች እኛም እንደናንተ አንሆንም አንሳደብም ብለን ነው እንጂ አፍንጫችን ጋር ደርሷችኋል።
No, you're not. You're married and a mom, and there is absolutely nothing savage about you.
ረስታው ነው።
ገና እንደተገናኘን እርፍ ያልኩበት ሰው ነው።
እንዴ እቺ ልጅ ጠበሰች።
የምናገረውን ቃል ያውቃል፣ understand የሚያደርግ ሰው ነው። በደንብ ደግሞ የሚሰማሽ ሰው ስታገኝ አንዳንዴ ማትናገሪያቸው ብዙ ነገሮች ይኖራሉ እንዲሁ understand የሚያደርግሽ እና እንደዛ አይነት ሰው ስታገኝ በቃ ልብሽን ያሳርፈዋል።
ጠበሰች እቺ ልጅ።
አይቶ የሚረዳ።
ልብሽን ካላሳረፈው ትልቅ ችግር አለ ማለት ነው። ውስጥሽ ገና ያልሞላ ነገር አለ ማለት ነው። ዋናው እሱ ነው። Relationship ወደ ትዳር እንዲያድግ ዋናው የሚረዳው ነገር እሱ ነው። አንቺ ካላረፍሽበት ቤት ሊሆን ስለማይችል ማለት ነው።
እቺ ልጅ የሆነ ሰሞን በቃ እንዳለ social media ው እንደዚህ አንቀጥቅጣ ነበር። Friend ዷ በጣም በጣም ጎድቷት ነበረ። ከዛ ተነስታ በጣም ብዙ ምክሮች ትሰጥ ነበር። ያኛውም ልጅ እንደዛ አይነት ስራ ነው መሰለኝ የሚሰራው። አሁን ግን ተጣብሰው ይኸው አንድ ላይ መጥተዋል። ያዝልቅላችሁ ብለናል። አሪፍ ጥምረት ነው የሚመስለኝ።
ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሑድ ሳቲ ሶስት ተከታታይ ቀናቶች።
ስለዚህ እንዲህ ምን ኧረ mood ነው እንዴ! ሁሉንም እኮ ጠርተሽዋል እኮ።
አለ ሌላ።
አለ።
ሰኞ፣ ማክሰኞ፣ ሮብ ከነሱ ውጭ።
እሑድ፣
ቅዳሜ፣ አርብ።
ከነሱ ውጭ።
እንደዛ ሳትሉ።
ከሰኞ አልሽ፣ ማክሰኞ ብለሻል፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሑድ። ከነዚህ ውጭ ተከታታይ ቀኖች
የሚጠራበት
ቀኖች እሺ፣ የለም።
ቀኖች ነው ያልሻል።
በሌላ ገለጻቸው።
ከንቲባው ግራ የተጋባ እኔ ምን ብዬ
ሰኞ፣ ማክሰኞ ሳልል ትናንት፣ ዛሬና ነገ።
ጎበዝ።
ወንዶች የሚጠቀሙበት ዝገት የሆኑ ማስመጫ ቃላቶች። አንደኛ፣ እስከ ዛሬ ለማንም ሴት ተሰምቶኝ የማያውቀው ስሜት ነው ለአንቺ የሚሰማኝ። አፈር ነው እሱ። ሁለተኛ፣ እኔ እንደ ሌሎች ወንዶች አይደለሁም። ካገኘሽ በኋላ አፈር ብይ ብሎሽ ነው ጥሎሽ የሚሄደው። ሶስተኛ፣ የመጀመሪያ ነሽ። ከፍቅረኛው ከተለያየ በኋላ አዎ የመጀመሪያ ነሽ። አራተኛ፣ ገና በመጀመሪያ ቀን እንዳጣሽ ፈራው። ኧረ እባክህ። አምስተኛ፣ እናቴን ነው የምትመስዪው። ምን አፍንጫዋ ነው ወይስ ጆሮዋ? ስድስተኛ፣ እኔ ለሴት እንዲህ ሆኜ አላውቅም ነበር። ኧረ በጣም አልጋ ላይ ምናምን ስትንከባለል ጀዝባ። ሰባተኛ፣ እኔ ያለ አንቺ መኖር አልችልም። ኧረ እባክህ ያለ እሷ መኖር አይችልም። ደነዝ። ስምንተኛ፣ ሲጀምር ሴት ቀርቤ አላውቅም፣ እፈራለሁ። በጣም አትፈራም። ተልመጥምጠህ ትገባና አርመጥምጠህ ትወጣለህ። ኮተታም። ዘጠነኛ፣ አንቺ ለእኔ የተፈጠርሽ ልዩ ሴት ነሽ። ማነች እሷ? ሔዋን ነች። እናቴ ካገኘሽ በኋላ ይተፋሻል። ቱ ነው የሚልሽ።
አስሩ አንዱንም ካለሽ ተዩ በቃ አይሆንሽም፣ እየሰከሰሽ ነው።
እማ እማ፣ እናት እናት፣ ወደ ላይ እየሄድሽ ነው?
አዎ፣ ምን ነው?
በቃ እቺን ያዣት፣ እቺን ቆሻሻ ያዢና በዛው ጥለሽ ይለፊልኝ። ምን ነው ያው እንዲህ እንዲህ እኮ ስታጠቢ አለ።
ምንድን ነው ያለው?
ተይ ተይ፣ እንደውም አንቺ ትወስጂዋለሽ፣ አላመንኩሽም። እንደውም ተይ ተይው፣ እኔ ጥለዋለሁ።
እንዴት ግን አውቆ እናት አላት? ኳላይቱ እንዴት እናት አላት? እሱን የኔ ጥያቄ። ከኛ ሰፈር 18 ዓመት ሲሞላ።
እግዚአብሔር ይመስገን።
የምን ዳቦ ነው?
ዛሬ እኮ happy birthday አብዬ፣ ልደትህ እኮ ነው።
ነው እንዴ?
ዛሬም 18 ዓመት ሞላ።
16 ነው እናቴ ደግሞ ዋ።
አብዬ 18 ነው። እስካሁን አደጉ።
ሞልቷል። እመን።
ከዚህ በኋላ ያንተን ቅርስ የሚሞላ የለም አብዬ። በጣም ነው ያስመረርክኝ። አሁን ቶሎ ብለህ ያዘጋጀሁልህን ዳቦ ቁረስና ቶሎ ብለህ ውጣ። ሳላይህ ቶሎ በል ውጣ።
ቤቴ ለቀህ ውጣ።
ውጣ።
ወዴት ነው የምወጣው? ገና 16 ዓመት እኮ ነው።
አይደለም 18 ዓመት ነው። አንተ ልታጭበረብረኝ ነው። ውጣ።
የኔ ፍቅር፣ ምን አይነት ልብስ ብለብስ ነው አንተ የምትወደው?
ረጅም ቀሚስ እዚህ ቁርጭምጭሚትሽ ጋር የሚደርስ ብትለብሺ አንደኛ favorite ኡ በቃ በጣም ነው የሚወደው።
በምን አወቅሽ?
እንዴ ኬኬ positive እናስ ምን ሆነሽ ነው? ትወደለ? ይኸው።
ኧረ የኔ ፍቅር እሷን ተዋትና ምን አይነት hair style ነው የሚያምርብሽ?
አዎ። ሹሩባ አምስት ቦታ ማለት ነው ተሰርተሽ baby hair ሽን ድፍት ድፍት አድርገሽ እንዴት እንደሚወድ በቃ ውይ ልክ አይደለ? ይኸው።
ኧረ boyfriend ሽ እየመጣ ነው።
እንዴ ሳትነግረኝ ማለት አልገባኝ። ምንድን ነው ኬኬ?
እየመጣ ነው። የሚወደው ምሳ ልጋብዘው ነው።
እንዴ ምንድን ነው የሚወደው?
የቡላ ገንፎ። Positive እና ሰውዬ።
አንዳንድ ጓደኞች እኮ ከሚስት በላይ ያውቃሉ ባሎቻቸውን ወይንም ጓደኞቻቸውን።
ከዚህ በኋላ በሀገራችን ኢትዮጵያ በተፈጥሮ መልኩ ልጅ መውለድ ካልቻላችሁ ወይም ደግሞ ካቃታችሁ ቴክኖሎጂ በታገዘ መልኩ ትክክለኛ ልጅ ማግኘት ትችላላችሁ። ይህም የሆነበት ምክንያት በተፈጥሮ መንገድ ልጅ ማግኘት ወይም ወላጅ መሆን ያልቻሉ ጥንዶች በቴክኖሎጂ በታገዘ ሁኔታ ልጅ ማግኘት የሚችሉበትን አማራጭ የሚፈቅደው አዋጅ በመጽደቁ። እናም ይህ አዋጅ መጽደቁ ከዚህ በፊት አገልግሎቱን ለማግኘት ከሀገር ውጭ የሚደረግን ጉዞ እንግልትና ከፍተኛ ወጪም ያስቀራልም። ይህም የተባለው ጤና ሚኒስቴር አዋጁን በተመለከተ ለጋዜጠኞች በሰጡት ጋዜጣዊ መግለጫ። ከዛ በተጨማሪ ደግሞ ያው እንደምታውቁት በሕክምና የታገዘን ሞት ይህ አዋጅ ይፈቅዳል። እናም የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ በመሳሪያ ላይ የተመሰረተ የአተነፋፈስ ስርዓትን በባለሙያዎቹ ውሳኔ በማቋረጥ ይሄ ነገር ይተገበራል።